እንደ family ከኛ ጋር ስለነበራችሁ ያለውን ነገር ለእናንተ መናገር አለብኝ ማለት ነው። ለዛም እግዚአብሔር ስላልፈቀደ አሁን ላይ አንድ ላይ አይደለንም፣ ተለያይተናል። ያን ለማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ የምላችሁ በቃ በዚህ ዘመን ትዳር ቀልድ ሆነ እንዴ? ትዳር ማለት ዝም ብሎ እቃቃ ጨዋታ ሆነ እንዴ? እንዴት እነዚህን በቃ እናት እኮ ለልጇ ብዙ መስዋዕትነት መክፈል የምትችል ነበረች። ግን ለምን በጣም ነው ያዘንኩት እውነት የፋኒና የሳምሪ መለያየት በጣም ይገርማል፣ በጣም ይገርማል። እውነት ስብሃን አላህ ማንን ያምናሉ? ለምንድን ነው ግን እንዲህ እየሆነ ያለው? ለምንድን ነው ትዳር መቀለጃ የሆነው? ለምንድን ነው? ምን አይነት አኬር ዘመን ደረስን? እንዴት እናት ለልጇ እንዴት እንደዚህ ለፍች ትጋብዛለች? እውነት በጣም እኔ እንጃ እንዴ። ቢያንስ እንኳ ሰዎች የሚቀኑባቸው ሜዳው የሚያውቃቸው ብዙ ነገሮችን የእነሱ ተምሳሌት ብዙ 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 ጓደኞችን ያፈሩ እንዴት በዚህ ልክ፣ እንዴት በዚህ ልክ እንደ እውነት እናንተ ታምናላችሁ? እንደ ምንም ቢሆን እንደ ምንም ምንም ቢሆን ያው እንግዲህ እሷ እያለች ያለችው በጣም ያስጠላል፣ በጣም የሚያስጠላ ነው። እኔ አላቅም ምን አይነት ዘረኝነት ምን አይነት ጅልነት እንደሆነ አላቅም እንጂ እሷም የእናቷን ተከትላ ችታ አደረገብኝ የሚለውን ነገር በጣም ከባድ ነው። ብቻ ምን አይነት ቂልነት እንደሆነ አላቅም። አስባችሁታል? ልጅ ተወልዶ አባትና እናት ተለያይቶ ሁለቱም ገና ወጣቶች ናቸው፣ ማግባት የሚችሉ ናቸው። ግን እዚህ መካከል ግን የልጆቹ ምንም በውጭ ሀገር ቢሆንም እያየናቸው ነው። ውጭ ሀገርም ያሉት አባትና እናት ሲለያዩ ምን ያህል ለልጅ ተጽዕኖ እንዳለው እያየን ነው። ግን እነሱ ደግሞ ለምን በዚህ ልክ እንዴት እንደዚህ እንደሆኑ ወላይ በጣም ነው እኔ እንትን ያልኩት፣ በጣም ነው ያዘንኩት ማለት ነው። እኔ እንጃ፣ እኔ ከድሮውንም አትመቸኝም ነበር ጂጂኪያ የምትባል ሴትዮ ማለት ነው። በልጇ ላይ እንደምትቀና እናት ለልጇ ልጅ ለእናቷ በዛም መስዋዕትነት የሚከፋፈሉ ነበሩ። እሷ ግን የልጇን ትዳር በዚህ መልኩ ብጥብጥ ማድረጓ በጣም ከባድ ነው። እንግዲህ እናት ያው ድሮውንም ታቅደው ነበረ፣ አቅዳለት ነበረ። ያኔ በፊት ታውቃላችሁ፣ ከዚህ ከ2 ከ3 አመት በፊት በጣም ተሰርበው ነበር። እሷ ማንን የምትተው ነገር የላትም። ለምን አላህ የስራዋን እስከሚሰጣት ድረስ እኔ እንጃ። እንደውም የሚባለው ራሱ ዘረኝነትን እንደዚህ በብሔር ራሱ ማጋጨትን ከሷ ነው የተጀመረው ነው የሚባለው። እና በጣም ከስድ በቃ ስድ የእናቴ ትልቅ ሰው ስድ ሆናለች። እንግዲህ የልጇንም ጠብቃ በ peace ገብታ ሰላም አውርዳ ቤቷ ሄደው ለማድረስ ልጇን እንግዲህ አብረው ነው እያሉ ነው። እቅድና ፕሮግራሟን በተሳካ ሁኔታ ለማከናወን ስትፈልግ ያው የመጨረሻው ጊዜ እንግዲህ ደፈረኝ ነው ያዘኝ ምናምን ነገር ብላ የልጇን ባል በዚህ ልክ ውርደትን ተከናንባለች መስሏት ነው እንጂ ያው ኤሮፓ ሀገር ይሄ ጋጠ ወጥ የበዛበት ስለ ሃይማኖት ደንታ የሌላቸው ራቁት የሚኬድበት ሀገር ሆና እንጂ እኛ ሀገራችን ላይ ምንም ይሁን ምንም ክብር ነበረ። የእናትም ክብር የልጅም ክብር ነበረው። ባታውቀው ነው እንጂ እሷ ነገሩ ምንም ያኔ ብዱን ሸይ ትዳር አልባ ሁና ስለተቀመጠች ልጇንም የእሷ ቢጤ ለማድረግ ነው የምትፈልገው። እና እውነት በጣም ነው ያዘንኩት፣ በጣም ነው ያዘንኩት። በጣም ይህን ያህል ለምን ምን አስፈለገ? ለምን በልጇ ላይ ምቀኝነት ወጣች? ለምን ልጆቿን በአንድ ላይ ያሳደገች ብላ ይህን ያህል እንግዲህ በምን አይነት ምክንያት ብታሳምናት እንደሆነ ባላውቅም፣ ያው እንግዲህ ሚዲያው ላይ እያለ ያለው እናቴን በእኔ ላይ እናቴን ችታ፣ ቢስሚላ ራህማን ራሂም፣ በጣም የሚያስጠላ፣ በጣም በጣም እኔ እንጃ ከትልቅ ሰው የማይጠበቅ አጸያፊ ወሬ ነው ያወራችው። ግን ቢሆንም ደግሞ በጣም ከባድ ነው። እውነት በጣም ከባድ ነው። እንዴት ይሄንን ያህል እፍ እኔ እንጃ ብቻ ሰው በዚህ ልክ እናት በልጅ ትዳር ላይ አመፅ ይነሳል። አልሐምዱሊላህ ረብል ዓለሚን። ከጥሩ ቤተሰብ አንጾ ካሳደገ ቤተሰብ፣ ለትዳር ክብር እንዲኖረን አድርጎ ካሳደገን ቤተሰቦች እውነት እድሜና ጤና ይስጣቸው። ለእንዲህ አይነት ቤተሰብ እኔ እንጃ ምን አይነት family ቢያሳድጋቸው ነው? ምን አይነት family ቢያሳድጋት ነው? ምን አይነት በቃ ጂጂኪያ ማለት እናቷንም አባቷንም የምታሰድብ ወራዳ ማለት ናት። ምንም ይሁን ምንም ቢያንስ እንኳ ማለት ነው ጎሽ ለልጁ ብሎ ተዋጋ ይባላል። ቢያንስ እንኳ የሆነ ነውር እንኳ ቢኖር የልጇን ትዳር ላለማፍረስ መሰተር ነበረባት። ግን ሞት የለባትም እንደሷ ሞት ምን ነው የለብኝም አለች። በቃ ቂን ቂን አስባላት። የአሮጊት ቂንቂናም ቂን ቂን ነው ያስባላት። ወላሂ ስብሓናላህ። እኔ ግን አንደኛ ያለ ሃይማኖት፣ ሁለተኛ እንደገና ደግሞ እኔ ምንም አያገባኝም ነበር። ግን እሳ እኔ የሴት ልጅ ትዳር በዚህ ልክ በእናቷ የተነሳ በቃ የዚች ልጅ ትዳር እንደዚህ መፍረሱ በጣም ነው ያሳዘነኝ። በጣም ከምንም በላይ ከምላችሁ በላይ ነው ያሳዘነኝ። ብቻ ይገርማል። እውነት ልቦናውን ቢሰጣት ባለችው አንኳርሚያ ይቺ እድሜዋን ብቻ ባለቻት እድሜ ራሱ ለፈጣሪዋ ብትገዛበት ይሻላት ነበረ። ከእሳት ውስጥ እሳት ዝም ብላ ከምትከተት ቢያንስ እንኳን ሰው ትልቅ ሰው እኮ እየሆነ ነገሩ አያቴ ትላለች፣ ወይኔ ልጄ እሰይ ካሁኑ ልብ ቀለላቸው። እያረጃችሁ ስትሄዱ እኮ ነበር ልብ የሚቀላቸው ትላለች። እውነት ነው ለኬ ሰው እያረጀ ሲሄድ ልብ ይቀለዋል። የሚለውን አያውቀውም፣ የሚናገረውን አያውቀውም፣ የሚበላው፣ የሚያነሳውን፣ የሚሄድበት፣ የሚተኛበት፣ የሚቀመጥበት ሁሉንም ነገር አያውቀውም። ልክ እንደዛ ማለት ነው ሴትየዋ ደግሞ ማለት ነው። እና ያው ልጅቱ ግን ምሁር ትመስለኝ ነበረ። የፈለገውን ነገር ቢሆን ራሱ እንትን ያኔ ታገናዝብ ትመስለኝ ነበረ። እንግዲህ ይህንን ከሁለቱም ወገን ሰምተናል። ለምን ባለፈው ቃለ መጠይቅ ሲደራረጉ አይታችሁ እንደሆነ እንትን በቃ ሁኔታው በሙሉ ነገር እኔ ሶሪ እኔ እንደዚህ ነው እኔ በቃ የእናቷን ቢጤ ነው የያዘችው እሷም ብዬ አስባለሁ። ለምን ከድሮውንም ጀምሮ እሱን የሆነ ንቄት አይሉት ምን አይሉት ብቻ የሆነ ነገር እንትን ትል ነበረ። ግን ትግስቱ ጸባይ በቃ ጸባውና ትግስቱ እንደዚህ በሚዲያ ላይ በይፋው ነው እያወጡ ያሉት እና ምንም ማስረጃ ከሁለትም በኩል ሳይታይ መፍረድ ምናምን ለሚባለው ነገር እየታየ ነው ሚዲያ ላይ መቼም ምን የሚበሉት አይቀር፣ የሚተኙበት አይቀር፣ የሚያደርጉት አይቀር፣ የሚሳሳሙት ሁሉ አይቀርም ሚዲያ የያዘው ነገር ማለት ነው። ስለዚህ እያየነው ስለሆነ በቃ ሁኔታዋ በሙሉ ደስ አላለኝም ነበረ ከ2 ወር በፊት አብረው ቃለ መጠይቅ ሲደራረጉ የነበረው ማለት ነው። Sorry እኔ እንደዚህ ቢሮ sorry ምናምን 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 እያለች እንትን ስትል ነበረ። እሱን የሆነ በቃ እኔ ምን አይነት አብሽር ያላት ሰው ምን አይነት ሰዎች እንደሆኑ ባላውቅም፣ ግን ልጆቻቸው እዚህ መካከል ልጅ በጣም ይጎዳሉ። አይደለም ልጅ እሷ ትጎዳለች። ለማየት ያብቃችሁ በአሁኑ ሰዓት ማለት ነው። ሌላ ትዳር ብትለው ጂጂኪያ ናት እንዴ እሷ ልጆች የምትይዝላት? ሆ ታየኝ እኮ ሳምሪ ልጆቿን እንትን ብላ ሌላ ትዳር ብታገባ እንዴ! ወንድስ ልጅ ወንድ ነው፣ ችግር የለውም። እድሜ ለቤተሰቦቹ ድል ባለ ሰርግ ይድሩታል። እሷን በሚያስቀና መልኩ ግን እዚህ መካከል ግን ልጆቹ ሁሌም የሰውን ፊት ማየት፣ አባትያ ቢሆን የሰው ፊት ነው፣ የእንጀራ አባት የሰው ፊት ነው። በሱም በኩል ደግሞ የእንጀራ እናት የሰው ፊት ነው። ይሄ ሁሉ ግን ምንም ውጭ ምንም የተንደላቀቀ ኑሮ ቢኖሩም ነገር ግን እሳ ያው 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 ናቸው እና እውነት በጣም አዝኛለሁ። ያሳዝናል በጣም። ውድ ቤተሰቦቼ እንግዲህ ያው ሀሳብ አስተያየት እንደምትሰጡበት አልጠራጠርም። ግን ባለትዳሮች በትዳራችሁ ላይ ብዙ መስዋዕት መክፈል አለባችሁ። የማንንም ወሬ መስማት የለባችሁም። ሀታ እናታችሁ ብትሆን ቀለጥ የምትሄድበትን አላስፈላጊ ነገር የምትሄድበትን ለእናንተ ያልመሰላችሁን ነገር ተግብሩ ብዬ አልልም። ለምን የእናንተን ህይወት የምትኖሩት ራሳችሁ ናችሁና ትዳራችሁ ላይ ጠበቅ፣ ሴት ልጅ ትዳሯ ሲያምርላትና ጠበቅ አድርጋ ስትይዝ ነው ለልጆቿ ስትል ማለት ነው። እና ያው ብዙ ትምህርት ትወስዱበታላችሁ ከነዚህ ከጥንዶች። መጀመሪያ ምን ነበር መጨረሻውስ የእኛ ነገር ደግሞ ምንድን ነው የሚለውን ነገር እንማርበታለን ማለት ነው። በሌላ ቪዲዮ እስከምንገናኝ ቻው ቻው።